ቡርኪና ፋሶ፣ ማሊና ኒጀር በግስጋሴያቸው ቀጥለዋል። በተለይ ባለፉት ቀናት ሦስቱም ሀገራት ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ራሳቸውን ከአባልነት ለማስወጣት መወሰናቸው አነጋጋሪነቱ ቀጥሏል። በነ ትራውሬ የሚመራው የሳህል ጥምረት ሀገራት እዚህ ውሳኔ ላይ በመድረሳቸው አድናቆት ተችሯቸዋል። በሌላ በኩል ትራውሬ ወደ ቡርኪና ፋሶ ለሚጓዙ የትኛውም የአፍሪካ ሀገራት ዜጎች ለቪዛ ክፍያ ሳያወጡ ወደ ሀገሪቷ እንዲገቡ ውሳኔ አስተላልፏል። ይህም የትራውሬ ብስለትን ዳግም ያሳየ ውሳኔ ነው ተብሏል። ከዚህ ጎን ለጎን የኒጀር ዜጎች በበርካታ የአውሮፓ ሀገራት ቪዛ መከልከላቸውን ተከትሎ የአብዱራማኔ መንግስትም ለሁሉም የአውሮፓ ተጓዦች የቪዛ አሰጣጥን ጥብቅ አድርጓል። ዜጎቼ ተንቀው የሰው ዜጋ አላከብርም ያለው የኒጀሩ መሪ ወደ ኒጀር መምጣት የሚፈልግ አውሮፓዊ በሙሉ ቪዛ የሚያገኘው ጄኔቭ፣ ሞስኮ ወይም አንካራ በሚገኙት ኤምባሲዎቻችን ብቻ ነው ሲል ገልጿል። በሌላ በኩል የማሊ መንግስት በአልቃይዳና በፈረንሳይ በሚደገፈው የአሸባሪዎች ቡድን ላይ መጠነ ሰፊ የሆነ የአየር ጥቃት ፈጽሞ የበላይነቱን ጨብጧል።
Big, big news that is coming out of the Sahel. I'm talking about the Sahel states of Mali, Niger, and Burkina Faso.
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርሶ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ሦስቱ የሳህል ሀገራት ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት መውጣታቸው ስላለው አንድምታ እንዲሁም ደግሞ ትራውሬና አብዱራማኔ ከቪዛ ጋር በተያያዘ ስላወጧቸው ሕጎች እንዲሁም ደግሞ ስለ ማሊ ያልተጠበቀ ጥቃት እናወጋችኋለን። በምዕራብ አፍሪካ የሚገኙት የቆራጦቹ የኢብራሂም ትራኦሬ፣ አብዱራማኔና አሲሚ ጎይታ ሀገር የሆኑት ቡርኪና ፋሶ፣ ኒጀርና ማሊ የምዕራባውያንን ቀንበር ከትከሻቸው አራግፈው ዳግም ለእጅ አዙር ቅኝ ግዛት አንንበረከክም ብለው በተለይም ከፈረንሳይና ከቀሪ ምዕራባውያን ሀገራት ጋር ያላቸውን ትስስር ሙሉ በሙሉ አቋርጠዋል። ከጦር መሳሪያና ጦር ሰራዊት እስከ ኤር ፍራንስ የምዕራባውያን የሆነ ነገርን በሙሉ ከሀገራቸው አስወጥተው ሀገራቸውን አጽድተዋል። ሦስቱ ሀገራት ማዕድኖቻቸውን፣ የእርሻና ሌሎች ሴክተሮቻቸውንም ከተቆጣጠሩ በኋላ በቅኝ ገዢዎቻቸው የተሰመረውን ክልል እኛን ሊለይ አይችልም፣ መከፋፈላችንን ከማዳከም ውጪ ያመጣልን አንዳች ነገር የለም በማለት የሳህል ኮንፌዴሬሽን የሚባል አንድ ጠንካራ የጋራ ኮንፌዴሬሽን መስርተዋል። ይህ ጥምረት ዓላማው በሦስቱ ሀገራት መካከል የንግድ፣ የኢኮኖሚ፣ የደህንነት እንዲሁም የሚሊተሪ ትብብሮችን ማድረግና አስፈላጊ ሲሆን እንደ አንድ ሀገር በጋራ መንቀሳቀስና በጋራ መዝመት ሲሆን በሂደትም ጠንካራ የሆነ ኮንፌዴሬሽን መመስረትን ያለመ ነው። እነዚህ ሦስት ሀገራት ሽባ ከሆነው ከኢኮዋስ መውጣታቸውን ካሳወቁ በኋላ ከፈረንሳይና ከምዕራባውያን የበረከቱ የማዕቀብ ጋጋታዎችን ያስተናገዱ ሲሆን ግልጽ ከሆኑ ማስፈራሪያዎች ጀምሮ የግድያና የመፈንቅለ መንግስት ሙከራዎች እስከ ቅርብ ሳምንታት ድረስ ሲደረጉባቸው ነበር። ሦስቱ መሪዎች ግን እነዚህን ዘርፈ ብዙ የሆኑ በርካታ ጥቃቶች መክተው በማክሸፍ በአቋማቸው ጸንተው አቅማቸውን የበለጠ አጠንክረው አስደናቂ ስኬቶችን እያስመዘገቡ ወደፊት መጓዛቸውን ቀጥለዋል።
የጋራ መገበያያ ገንዘብ፣ የጋራ ባንክ፣ የጋራ ቪዛና ዜጎቻቸው ያለ ፓስፖርት እንደ ልብ እንዲንቀሳቀሱ ድንበሮቻቸውን ክፍት ያደረጉት እነዚህ ሶስት ሀገራት አሁን ደግሞ ሶስቱም በጋራ ራሳቸውን ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ራሳቸውን ለማግለል ወስነዋል።
The big news is that these three countries are now preparing to withdraw from the International Criminal Court. Yes, you heard me. They are now preparing to withdraw from ICC.
ሶስቱ የሳህል ሀገራት የሆኑት ማሊ፣ ኒጀር እና ቡርኪና ፋሶ ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ራሳቸውን ለማግለልና ከአባልነት ለመውጣት መወሰናቸው ምዕራባውያኑን በእጅጉ አስደንግጧል። በተለይ ይህ የጦር ወንጀለኞች ፍርድ ቤት ከሳዳምና ከስሎቦዳን ሚሎሶቪች ጀምሮ እጅግ በርካታ በአንጻራዊ መልኩ ንጹሕ የሆኑ መሪዎችን ሲከስና ሲያስር፣ እንዲሁም ደግሞ እንደነ ጋዳፊና አልበሽር ያሉት ላይ ደግሞ የእስር ማዘዣ እያወጣ፣ በተቃራኒው ከ10 ሚሊዮን በላይ ንጹሐኖች ይሞቱ ዘንድ ተጠያቂ የሆኑትን ባራክ ኦባማ፣ ጆርጅ ቡሽ፣ ቶኒ ብሌር፣ ኢማኑኤል ማክሮን እና ሂላሪ ክሊንተን አይነት መሪዎችን ግን አንድም ቀን አለመክሰሱ ዘውትር የሚያነጋግር ጉዳይ ነው። በነገራችን ላይ ይህን ተከትሎ ካለፉት 9 ዓመታት ወዲህ በተለይ የአፍሪካ ሀገራት ከዚህ ፍርድ ቤት ራሳቸውን አግለዋል። ደቡብ አፍሪካና ጋምቢያ ከፍርድ ቤቱ ለመውጣት ሲወስኑ፣ ብሩንዲ ግን በ2017 ራሷን ከፍርድ ቤቱ አባልነት ሰርዛለች። አሁን ደግሞ በቀጣይ ቅርብ ቀናት ውስጥ ቡርኪና ፋሶ፣ ማሊና ኒጀር ከፍርድ ቤቱ ራሳቸውን እንደሚያገሉና አባልነታቸው እንደሚያበቃ ተናግረዋል። ይህም ሶስቱ ሀገራት ለጀመሩት ሙሉ የሆነ የሉዓላዊነት ግስጋሴያቸው ትልቅ አስተዋጽኦ ይኖረዋል ተብሏል። በተለይ ደግሞ ምዕራባውያኑ ጥቅማቸውን ያስቀረባቸውንና ገመናቸውን ያሳጣቸውን እንዲሁም ደግሞ የተገዳደራቸውን መሪ መጨረሻ ላይ ለመቀበል ፍርድ ቤቱን እንደ ሁነኛ መሳሪያ ከመጠቀማቸው አንጻር የነ ትራኦሬ ውሳኔ ብስለት የተሞላበት ነው ተብሏል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
በዚህ ዙሪያ ከጥቂት ዓመታት በፊት አስተያየቷን የሰጠችው የሩዋንዳ ውጭ ጉዳይ ሚኒስቴር ሉዊዝ ሙሺኪዋቦ ያለምንም ማመንታት ፍርድ ቤቱ አፍሪካውያንን ለመቅጣት የተቋቋመ ነው ብለን መናገር እንችላለን ብላለች።
International Criminal Court, from its own record of the work that has been done since the Rome Statute was adopted, shows clearly, with no shadow of a doubt, that it is a court created for Africans.
በትክክልም ሆነ በስህተት አፍሪካ ሁሌም በዚህ ፍርድ ቤት ትጠቃለች። ብዙ ጊዜ በፍርድ ቤቱ ጥፋተኛ ተብለው ችሎት ፊት የሚቆሙትና የሚፈረድባቸው አፍሪካውያን ናቸው። ከእነርሱ በላይ ብዙ በደልና ግፍ የሚፈጽሙ መሪዎች ግን ምንም ክስ ተመስርቶባቸው አያውቅም። ይህ ደግሞ የፍርድ ቤቱን ተአማኒነትና ሚዛናዊነት ገደል የሚከት ነው።
የጋናው ፕሬዝዳንት ጆን ድራማኒ ማሃማ በበኩላቸው ከፍርድ ቤቱ የመውጣት ሀሳብ ያላቸው ሲሆን፣ እሳቸውም በፍርድ ቤቱ ዙሪያ በሰጡት አስተያየት አፍሪካ በዚህ ፍርድ ቤት መጠቃቷን እናውቃለን ብለዋል።
Africa feels targeted, rightly or wrongly. It's like only African leaders are being arraigned before the ICC.
ዓለም አቀፉ የጦር ወንጀለኞች ፍርድ ቤት እስከ ዛሬ ከሰራው ስራ አንጻር በግልጽ አፍሪካውያንን ለመቅጣት የተቋቋመ ፍርድ ቤት እንደሆነ አፋችንን ሞልተን መናገር እንችላለን። ፍርድ ቤቱ ብዙ ጊዜ ከአፍሪካውያን ጥቅም ለማግኘት አውሮፓውያኑ እንደ መሳሪያ የሚጠቀሙበት ነው።
የአፍሪካውያን አንዳንድ እያሉ ከፍርድ ቤቱ መውጣታቸው የፍርድ ቤቱን ተአማኝነትና ተቀባይነት ጥያቄ ውስጥ የሚከት ሲሆን፣ በተለይ ግን ምዕራባውያኑ የአፍሪካ፣ የእስያና የላቲን አሜሪካ ሀገራትን በስውር እንዳሻቸው ለማሾርና የተገዳደራቸውን እንዲሁም አላዘርፍ አላስቀምስ ያላቸውን መሪ እንደለመዱት መቀጣጫ ለማድረግ እንዳይችሉ ያደርጋቸዋል። ይህ ደግሞ ለምዕራባውያኑ ሌላ ራስ ምታት የሆነ ፈተና ሆኗል። ጃፓን ጋናዊቷ የፍርድ ቤቱ ጠቅላይ ሰብሳቢ ዳኛ ቶሞኮ አካኔ በበኩላቸው አሁን የአይነቱ አሰራር እኛ ዘንድ የለም። አሜሪካም ሆነች እስራኤል፣ አንጎላም ሆነች ሲንጋፖር፣ ጃፓንም ሆነች ኢኳዶር የትኛውም አገር ጥፋተኛ ሆኖ ከተገኘ መቀጣቱ አይቀርም፣ መሪዎችም መከሰሳቸው አይቀርም ብለዋል። በሌላ በኩል የቡርኪና ፋሶ መሪ ኢብራሂም ትራኦሬ ወደ ቡርኪና ለሚጓዙ አፍሪካውያን ተጓዦች የቪዛ ክፍያን በእጅጉ ቀንሷል። ትራኦሬ እዚህ ውሳኔ ላይ የደረሰው ከካቢኔው ጋር ከመከረ በኋላ ሲሆን ውሳኔው በአፍሪካውያን መካከል ያለውን ወንድማማችነትን የበለጠ ያሳድጋል፣ ጉርብትናንም ያጠናክራል ተብሏል። ከዚህ ቀደም ጋና፣ ሩዋንዳና ኬንያ በቀላል የቪዛ ክፍያ ወይም ያለምንም የቪዛ ክፍያ አፍሪካውያን ወደ ሀገሮቻቸው መግባት እንዲችሉ አድርገዋል። ይህ የትራኦሬ ውሳኔ በተለይ ሀገሩ ከአሸባሪዎች ጋር ለምታደርገው ትግል ጥሩ አጋዥ ኃይል እንዲያገኝ ያግዘዋል ተብሎ ተጠብቋል። ከዛ ባሻገር የተለያዩ የአፍሪካ ባለሙያዎችም ወደ ሀገሪቷ በተመጣጠነ መልኩ መጓዝ መጀመራቸው ትራኦሬ ለጀመረው የሉዓላዊነትና የእድገት ትግል ትልቅ አስተዋጽኦ ያበረክታል ተብሏል። የቡርኪና ጎረቤት የሆኑት ማሊና ኒጀር ደግሞ በተመሳሳይ በራቸውን ለአፍሪካውያን የበለጠ ክፍት ያደርጋሉ ተብሎ ተጠብቋል። በተለይ ደግሞ በሶስቱ ጥምር ሀገራት መካከል ይህ ነገር ተሞክሮ ስኬታማ ከመሆኑ አንጻር ለትራኦሬ የበለጠ ጉልበትን የሚሰጠው ይሆናል ተብሏል። በሌላ በኩል የቡርኪና አጎራባች የሆነችው ኒጀር በአንጻሩ ከአውሮፓውያን ጋር በተያያዘ የቪዛ ሕጓን ጥብቅ አድርጋለች።
After a cabinet meeting that was chaired by the junta head, Captain Ibrahim Traore. Though the visa fees has been waived, African travelers still need to submit an online visa application, which will be reviewed before approval.
የኒጀሩ መሪ አብዱራማኔ እዚህ ውሳኔ ላይ የደረሰው በርካታ ኒጀራውያን የአውሮፓ ሀገራት ፓስፖርትን ለማግኘት በእጅጉ መቸገራቸውን ተከትሎ ነው። የሀገሬ ሕዝቦች በዚህ ልክ እንዲጉላሉ ተደርጎ እኔ እንዴት የነዛን ሀገር ሕዝቦች እጄን ዘርግቼ ልቀበል እችላለሁ በማለት ነው አብዱራማኔ የቄሳርን ለቄሳር ብሎ ሕዝብ አክባሪነቱን በተግባር ያሳየው። ከቅርብ ጊዜ በፊት ኒጀራውያን በቀላሉ የአውሮፓ ሀገራት ፓስፖርትን ያገኙ ነበር። አሁን ግን አብዱራማኔ የሀገሬን ሀብት አላስነካም ብሎ መላው አውሮፓውያንንና ካምፓኒዎቻቸውን ከሀገሪቷ ጠራርጎ ካስወጣ በኋላ ነው ለምን ጥቅማችን ቀረ ብለው ይህንን ነገር ውስብስብ ያደረጉት። ለምሳሌ የፈረንሳይና የተለያዩ አውሮፓ ሀገራት የነዳጅና የማዕድን ካምፓኒዎች ሙሉ በሙሉ ተጠራርገው ከኒጀር እንዲወጡ የተደረገ ሲሆን የፈረንሳይ አየር መንገድ የሆነው ኤር ፍራንስም ከኒጀር ብቻ ሳይሆን ከማሊና ከቡርኪና ፋሶም ወጥቷል። ይህ ደግሞ አየር መንገዱን ለአስከፊ ኪሳራ እንደዳረገው የቅርብ ጊዜ ትዝታችን ነው። ከቪዛ ጋር በተያያዘም የአብዱራማኔ መንግስት በኒጀር ውስጥ የሚገኙ የየሀገራቱ ኤምባሲዎች ለህጋዊ ተጓዦች የጉዞ ቪዛ የመስጠት ግዴታ አለባቸው ብሎም ደንግጓል። በዚህ ዙሪያ ኤምባሲዎቹ እስካሁን የሰጡት ምላሽ የለም። ይህን ተከትሎም በጄኔቫ፣ በአንካራና በሞስኮ ከተሞች ብቻ የሚገኙ የኒጀር ኤምባሲዎች ብቻ ለአውሮፓ ተጓዦች ቪዛ እንደሚሰጡ ገልጿል። ከነዚህ ከተሞች ውጭ ያሉ የኒጀር ኤምባሲዎች ለአውሮፓውያን ተጓዦች ቪዛ እንደማይሰጡ ገልጿል። ወደ ማሊ ስናመራ የአሲሚ ጎይታ መንግስት በፈረንሳይና በአልቃይዳ የሚመራው የሽብር ቡድን ላይ መጠነ ሰፊ ዘመቻን ከፍቷል።
Junta-led Niger will now make getting a visa for the country harder for Europeans by restricting visa application centers.
ባለፈው ወር ላይ በአልቃይዳ የሚመራው ኃይል በፈረንሳይ የታገዘ የማሊ ወታደሮችንና ንጹሐን ዜጎች ላይ ጥቃት ሰንዝሮ ነበር። ይህን ተከትሎ ታዲያ በተለይ በወርቅ ማዕድን በበለጸገችው በኬስ ግዛት በሚገኙት የዲኤማና የኒየሮ ከተሞች ላይ መጠነ ሰፊ የአየር ጥቃትን አሸባሪዎች ላይ ፈጽሟል። በዚህ ድንገተኛ ጥቃትም ብዙ አሸባሪዎች ተደምስሰዋል ተብሏል።
ይህ የአሲሚ ጎይታ ያልተጠበቀ እርምጃ እነ ፈረንሳይን ድንጋጤ ውስጥ የከተተ ሲሆን አሸባሪዎቹም መውጫ መግቢያው ጠፍቷቸው ሲተራመሱ ነበር። የማሊ ጦር ከአየር ጥቃቱ ጎን ለጎን በአሸባሪዎች ታግተው የነበሩ በርካታ ንጹሐን ዜጎችንም ማስለቀቁን ገልጿል። ይህ እርምጃ በተለይ ወደ ዋና ከተማዋ ባማኮ የሚሄደውን የነዳጅ ምርት አሸባሪዎቹ ማገታቸውን ተከትሎ የተወሰደ ሲሆን ይህን መሰሉ ጥቃት የበለጠ ተጠናክሮ ይቀጥላል ሲል የማሊ መንግስት አስታውቋል። በተለይ ደግሞ ከአሸባሪዎችና በእነ ፈረንሳይ ከሚላኩ ሰርጎ ገቦች ጋር በተያያዘ ማሊ፣ ኒጀርና ቡርኪና ፋሶ በጋራ በቁርጠኝነት ለመስራት መወሰናቸው ሶስቱም ሀገራት ያላቸውን የመከላከልና የማጥቃት አቅም በእጅጉ ይጨምራል ተብሏል። በተለይ ደግሞ ሶስቱም ሀገራት ከቻይና፣ ከሩሲያ፣ ከህንድና ከሰሜን ኮሪያ እንዲሁም ከቱርክ ያስገቧቸው ድሮኖችና እጅግ ዘመናዊ የሆኑ የጦር መሳሪያዎች ያላቸውን ጥንካሬ የበለጠ አስተማማኝ ያደርገዋል ተብሏል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።